ያልፈንስ ይሄ ነገር ቢቀርብን ቢቋረጥ ይሻላል። አይ ሶፊዬ፣ እኔ ምንም ሰርቼ አላውቅም። እውነቴን ነው የምልሽ። እናንተ እንዴት እንዳሰባችሁት አላውቅም። ወላሂ ሰርቼ ቢሆን ምንም ችግር አልነበረውም።
እንግዲህ እኔ ደካማ ነው መሰለኝ እና ጠያቂ ለመሆን ነው እዚህ ጋር የተቀመጥኩት።
አላህ ፊትም አልቆም። በየትኛው ስራዬ በጣም ነው የሚቀር የምፈራው። ምን ሰርቼ ነው?
አላህን ምን ምጠይቅ ይመስልሻል? በዛን ቀን ምንስ ምትይው ይመስልሻል?
እኔ እንኳን በስራዬ ምንም አልጠይቅም። ምንም ስራ የለኝም። ወላሂ በየትኛው ስራዬ ነው አላህ ፊት መቆመው? እንጃ ጌታዬ በእዝነቱ ጌታዬ ካየው ነው በረህመቱ እንጂ እኔ ምንም ስራ የለኝም ሶፊዬ።
በራሻል ይባሉ ነበር። የልጅነት ከፊል የሕይወት ምዕራፏን በሸኖ ከተማ ያሳለፈችው ሃናን ወደ አዲስ አበባ የመጣችው በዛው የልጅነት ዘመኗ ነበር። የትምህርት ሕይወቷ ሸኖ ላይ ተጀምሮ
ሰዎች የሚያውቋቸው ስራዎች ናቸው እነዚህ። ሌላው ደግሞ ከአንቺና ከአላህ ጋር የሚቀሩ ስራዎች ይኖሩሻል። እሱ በአንቺና በአላህ መካከል ነው ያለው። ግን ዛሬ አላህን የተገናኘሽው እኛ በምናውቃቸው በእነዚህ ስራዎች ቢሆን
ደግሞ ስራ አለኝና ነው ይቀበለኝ አላህ ከዋለልኝ ምንም ያህል የሰራሁት ነገር የለኝም። አይ ሶፊዬ፣ እኔ ምንም ሰርቼ አላውቅም። እውነቴን ነው የምልሽ። እናንተ እንዴት እንዳሰባችሁት አላውቅም። ወላሂ ሰርቼ ቢሆን ምንም ችግር አልነበረውም።
እንግዲህ እኔ ደካማ ነው መሰለኝ እና ጠያቂ ለመሆን ነው እዚህ ጋር የተቀመጥኩት። አላህን ልክ ስትገናኝ ይህንን ስራ ይዘሽ ስትቀርቢ
አላህ ፊትም አልቆም። በየትኛው ስራዬ በጣም ነው የሚቀር የምፈራው። ምን ሰርቼ ነው?
አላህን ምን ምጠይቅ ይመስልሻል? በዛን ቀን ምንስ ምትይው ይመስልሻል?
እኔ እንኳን በስራዬ ምንም አልጠይቅም። ምንም ስራ የለኝም። ወላሂ በየትኛው ስራዬ ነው አላህ ፊት መቆመው? እንጃ ጌታዬ በእዝነቱ ጌታዬ ካየው ነው በረህመቱ እንጂ እኔ ምንም ስራ የለኝም ሶፊዬ። ቢያልፈንስ ይሄ ነገር ቢቀርብን ቢቋረጥ ይሻላል። በየትኛው ስራዬ ነው ጌታ ፊት መቀርበው? ሌላ ሰው ቢሆን እኔ እዚህ አልቀመጥም።
እናውራ ሀኒዬ።
አላህ ፊት መቆም ቀላል አይደለም ሶፊ።
አይደለም አውቃለሁ። እሺ ምናልባት ያላበረከትሽው ስራ ይሄ ነው፣ በቂ ሰርቻለሁ፣ የሚገባኝን አድርጌያለሁ ብለሽ ታምኛለሽ?
ኧረ አላምንም። አላህ ከዋለልን እኔማ ያንቺ እይታ ነው ሶፊ። እኔ ምንም አልሰራሁም፣ ወላሂ አልሰራሁም። ምንም ስራ የለኝም።
ዛሬ ሞተሻል። አላህ አንድ እድል እንዲሰጥሽ ጠየቅሽውና ዱንያ ላይ ድጋሜ ተመልሶ የመኖርን እድል አላህ ቢሰጥሽ ምን የምታስተካክዪው ነገር አለ? አሁን ስትነግሪ ምንም ስራ የለኝም ስትይን ነበር። ግን ደግሞ አላህ ከሞትሽ በኋላ ዳግም ዱንያ ላይ እንድትኖሪ እድሉን ቢሰጥሽ ምን የምታስተካክዪው ነገር አለሽ?
እኔ እንጃ ሶፊዬ፣ ምንም እኔ እንጃ ገና ምን ሰርቼ ጌታዬ ፊት እቆማለሁ? ወላሂ በጣም ምንም የለኝም ስራ።
ስራ የለኝም እና እባክህ አንድ እድል ስጠኝና ወደ ዱንያ መልሰኝ ያልሽውና ያንን እድል ደግሞ አላህ ሰጠሽ እያልኩሽ ነው። ምን ታስተካክያለሽ በዚህ እድል? ምን የምታርሚው ነገር አለሽ?
ምናልባት ጌታዬን በመገዛት ማሳለፍ ይመስለኛል። ያው ነው በቃ። ምናልባት አንድ ከሰው እኔና ጌታዬ ብቻ የምናውቀው ከሰው ደብቄ ያደረኩት ነገር አለ ማንም የማያውቀው። ጌታዬ ምናልባት እሷን ይቆጥርልኝ ይሆናል እንጂ ምንም ስራ የለኝም።
እንግዲህ ሁሉም ሰው ወደ አኼራ መሄዱ ግድ ነው። አንድ ቀን አይደለም። ነፍስ ሁሉ ሞትን ቀማሽ ናትና አንቺ ወላጆች አሉሽ፣ ልጆች አሉሽ፣ የራስሽ የሆነ ቤተሰብ አለሽ። አንቺን ደግሞ የወለዱ ቤተሰቦች አሉሽ። ምን ማለት ትፈልጊያለሽ እነሱ?
ነገር አስተላልፍላቸዋለሁ። ባሉበት ቦታ ሁሉ በጌታቸው እንዲታገሱ። ሁሉም ነገር ከጌታቸው በኋላ ነው። ሁሉ ነገር በጌታሽ ከተብቃቃሽ፣ በቃ ጌታሽን ከያዝሽ፣ ለልጆቼ የምላቸው ይሄንን ነው። በቃ በጌታሽ መብቃቃት ብቻ ነው የሚያዋጣው። ምንም በቃ ከጌታሽ ውጭ የለም። ከይሩንም ሸሩንም ከጌታቸው ጋር ቢያወሩ ቢተማመኑ ነው የምለው። በቃ ይሄ ነው።
ይሄ ለልጆች ነው። እንግዲህ ዱንያ ላይ ስንኖር በጣም የሚወዱን ሰዎች ረጅም እድሜን፣ ጤናን ይላሉ። አናውቅም አይደለም? ማን በምን እንደሚጠላንም አናውቀውም። ማን ለምን ክፉ ነገር እንደሚያስብብንም አናውቀውም አንዳንድ ጊዜ። እና መጀመሪያ ያንቺን የዛሬዋን ቀን ህመም ለሚሆንባቸው ሰዎች፣ ወዳጆችሽ፣ ጓደኞችሽ ምን የምትያቸው ነገር አለ? ከዛ ደግሞ አስከትለሽ ያንቺን ክፉ ነገር የሚመኙ ምናልባትም የዛሬዋን ቀን አብዝተው ሲመኙ ለነበሩ ሰዎች ምን የምትያቸው ነገር አለ? ሁለቱን አከታትለሽ አሻግሪልኝ ሀሳብሽን።
አንደኛ ያው እኔ በህይወቴ በማንም ሰው ቂም ይዤ አላውቅም። ከሰው ጋር ተጣልቼ አላውቅም፣ አላስታውስም። ወላሂ ምናልባት ከተጣላው በማግስቱ ደውዬ ወይ አውፍ ይለኛል ወይ አናግረዋለሁ። ግን ደግሞ in case አላውቅም፣ አውቄም ሆነ ሳላውቅ የበደልኩት ካለ አውፍ እንዲለኝ በቃ ለአላህ ብሎ አውፍ ይበለኝ። በእኔ አድብ ነኝ፣ የማደርገውን አላውቅም።
እንግዲህ ሀናን ሲባል ለሁላችንም አይምሮ ውስጥ የሚመጣው ባቡል ኸይር የሚባለው የበጎ አድራጎት ተቋም ነው። እዛ ውስጥ የምትመግቢያቸው ብዙ አቅመ ደካሞች አሉ።
የሚናገርበት ቤት ነው። የሚመገብበት ብቻ ሳይሆን ብዙ ወጣቶች፣ ብዙ እናቶች መጥተው even አቅም ያላቸው እናቶች ልጆች የራሳቸውን ችግር መጥተው የሚናገሩበት ቤት ነው እና የሰዎች ችግር መስሚያ ቤት ስለሆነ በተቻለ አቅም ሰዎች ቢያስቀጥሉት እንደ በጣም እውነት መናገር ስለማልችል ነው። እኔ በጣም ተቋም ምንድን ነው ሲባል ሀቂቀተን ብዙ ነገር እንደሚያካትት ያየንበት ቤት ነው። ምናልባት እኛ ስናድግ እድሉን አላገኘንም፣ ግን ለልጆቻችን ይህን ነገር ማስቀጠል በብዙ መንገድ በጣም ይጠቅማል። ሁሉም ኢትዮጵያዊ ሀቂቀተን ሙስሊም ብቻ ሳይሆን ሌላውም ማህበረሰብ እንዲያስቀጥለው ነው የምፈልገው። ይኸው ነው፣ ዱዓ እንዲያደርግልኝ ሀሳብ አለኝ፣ እቅድ አለኝ። ሀቂቀተን ከኔ ጋር አይገናኝም። ሁሉም ከሰው ፍላጎት ጋር ወይም ደግሞ ማህበረሰብ ተኮር ነው እቅዶቼ በሙሉ ከኔ ከ personal እንትን ጋር የሚገናኝ ነገር አይደለም። ዱዓ ያደርግልኝና ይሄ ነገር ጠቋሚ እንዲሆን እንዲቀጥል ወቅፍ ለኢትዮጵያ ሕዝብ እንዲሆን ይሁን በቃ እኔ ምኞቴ ይሄ ብቻ ነው። በቃ ጌታዬ ፊት እንድቆም ነው። በቃ ጌታዬ ማየት ከነ ወንጀሌ ማለት ነው። ከነ ወንጀሌ ነው። ጌታዬ ፊት ጌታዬ ባይ ደስ ይለኛል።
በመጨረሻ ምናልባት ዛሬ ባትሞች ኖሮ ምን ምኞት ነበረሽ ወይ ደግሞ ምንም ማሳካት ትፈልጊ ነበረ? አንቺ የምትፈልጊውን ነገር እና ምኞትሽ ሳታሳኪ ሞት የቀደመሽ በምን ጉዳይ ላይ ነበር? እንደው ማወቅ